ምክትል ኮማንደር ተሻገር ባዬ እባላለሁ። የባህር ዳር ማረሚያ ቤት መምሪያ ኃላፊ ነኝ። ያው በዛሬው ዕለት የችግኝ ተከላ እያደረግን ነው። ችግኝ እንደ ሀገርም የሀገርን የአየር ጸባይ ጠብቆ ለመኖር እንደ ኢትዮጵያም ፍጹም ጠቃሚ ነው። እንደ ተቋማችን ደግሞ ተቋማችን ውብና ጽዱ እንዲሆን፣ ተቋማችን የማይሰለች፣ ማንም ሰው መጥቶ የሚያርፍበት፣ ደስተኛ፣ በዚህ በአካባቢው ያለው ስታፉም ታራሚውም የታራሚ ቤተሰብ በዚህ ሲመጣ ፍጹም ደስተኛ ሆኖ እንዲኖር ያደርገዋል። በቀጣይ ደግሞ እኒህን የተተከለውን ችግኝ እያንዳንዱ ኃላፊነት ወስዶ የተከለውን ችግኝ እያጠጣ ለቁም ነገር የሚያደርስ እንጂ ዛሬ ተክለ ነው በቃ እንደዚሁ የሚቀር አይደለም። እያንዳንዱ የተከላትን ወስዶ የተከለውን አትክልት እንደ ተቋምም እንደ ግለሰብም እንዲንከባከብ እናደርጋለን። ውጤታማም ደግሞ በእርግጠኝነት እናደርገዋለን። ስለዚህ በየትኛውም ጊዜ ይሁን በየትኛውም የአየር ንብረታችን ጠብቀን ልናኖረው የምንችለው የአካባቢያችንም የሀገርም እኛው ነን። ይሄ ከማንም የሚጠበቅ ሳይሆን እንደ ዜጋም ግዴታችንም ነው። የህልውና መሰረት ነው። በመሰረቱ እንደ ሀገርም ህልውናም ነው። ይሄ አትክልት መትከል ማለት፣ ችግኝ መንከባከብ ማለት የሀገራችን የአየር ጸባይ ንብረት ጠብቀን ማኖር ነው። ይሄ ደግሞ እንዲህ እንዳለ እናስቀጥለዋለን። ዘንድሮ ይሄን አድርገናል። የተከልነውን በዚህ እናስቀጥላለን። ይሄን ነው ልላችሁ የምችለው።
ስሜ አቶ ግርማ ጥሩነህ እባላለሁ። የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ የማረም ማነጽ የስራ ሂደት አስተባባሪ ነኝ። እንግዲህ በዛሬው ዕለት በባህር ዳር ማረሚያ ቤት ላይ የተደረገው የችግኝ ተከላ የተለያዩ የዛፍ አይነቶች ናቸው። አንደኛ የፍራፍሬያቸው የሚበሉ ልክ እንደ ማንጎ አይነት፣ ሌሎች ለግቢው ውበት የሚሆኑ ልክ እንደ ዲከስ፣ ሎሚ ፊከስ የሚባሉ፣ ተርሚናል የሚባሉ ዛፎች አሉ። እነዚህ ዛፎች ለግቢውም ውበት ለአየር ንብረቱም ሚዛን የራሳቸውን ምጣኔ የሚሰጡ ስለሆኑ አባሉ በሙሉ በመገኘት በስርዓት የተተከለበት ሁኔታ ነው ያለው። እንግዲህ ቀጣይ እነዚህን ችግኞች መትከል ብቻም ሳይሆን መንከባከብ፣ እያንዳንዱ ሰራተኛ የተከለውን በግቢያችን አጋጣሚ ሆኖ በቂ የውሃ አቅርቦት አለ። ይህንን በመኮትኮት፣ ውሃ በማጠጣት፣ በመንከባከብ የራሱን አስተዋጽኦ አድርጎ ለሚቀጥለው ለታሰበለት ዓላማ እንዲውል የበኩላችንን ድርሻ እንወጣለን። እንደ ሀገርም ግሪን እንትኑንም የአየር ንብረቱንም እንደ ተቋም ማድረግ ያለብንን ተዋጽኦ እያደረግን ነው የምንገኘው።
እሺ፣ ስሜ ኢንስፔክተር ለምለም ከበደ እባላለሁ። የስራ ኃላፊነቴ የጥበቃ ደህንነቱ ጸሐፊ ነኝ እና እንደ አጠቃላይ ይሄንን ችግኝ ስንተክል የአየር ንብረታችን ብሎም የተስተካከለ የአየር ንብረት እንድናገኝ፣ እንደገናም ደግሞ ይህንን ችግኝ ስንተክል ተክሎ መተው ሳይሆን ተመልሰን ተንከባክበን ትልቅ ደረጃ ላይ ለማድረስ ለተቋሙም ትልቅ ጠቀሜታ አለው። ለምግብነት የሚውሉ አትክልቶች በምግብነት ያገለግላሉ። ለጥላነት የሚያገለግሉ እንዲሁ የአየር ንብረቱን አጠቃላይ የግቢውን ውበት ይሰጣሉ እና ያለው በጣም ደስ የሚል ነው። እንክብካቤያችንም ይቀጥላል። ለወደፊቱም ለተቋሙ ይበል የሚያሰኝ ተግባር።
ስሜ ዋና ሳጅን ሰንደቅ መላኩ እባላለሁ። የአንደኛ shift ዋና ጥበቃ ኦፊሰር ነኝ። ያው ዛሬ በዚህ በአጸደ ሕይወት አጸደ ህጻናት ትምህርት ቤት በኩል የችግኝ ተከላ ፕሮግራም አድርገናል። የችግኝ ተከላ ፕሮግራም ያው እንደ ሀገርም የአየር ንብረት ለውጥ በሀገራችን የሚደረገውን ፕሮግራም አማካኝነት የአየር ንብረት ለውጥ እንዲሁም የሀገራችን የለመለመ አየር እንዲኖራት ከማድረግ በተጨማሪ ለተቋሙም የሰባት አሚት አካባቢው በጣም ሞቃታማ ነው በጋ ላይ፣ ያን ሙቀት ከመከላከል አንጻር እንዲሁም ደግሞ የተለያዩ ማንጎ እንዲሁም ለምግብነት የሚውሉ ቀጣይ ለተቋሙ የሚጠቅሙ ውስጥ ላይ ላሉ ታራሚዎችም እንክብካቤ የሚውሉ የፍራፍሬ አትክልቶችንም ተክለናል። ከዛ በተጨማሪ የዛ አካባቢ የአካባቢው ማህበረሰብና ልዩ ልዩ ህጻናት የሚማሩበት የኬሽ ትምህርት ቤት አለ። ለትምህርት ቤቱ ውበት ከመሆኑ የሚሆኑ እንዲሁም ደግሞ ለቀጣይ ለተለያየ አገልግሎት ለአካባቢው ማህበረሰብ የሚሰጡ እጽዋቶችን ተክለናል። እነዚህን ደግሞ መትከል ብቻ ሳይሆን ለቀጣይ እያንዳንዶችን አትክልት ከመትከል በተጨማሪ መንከባከብ፣ ቀጣይ ላይ በጋዎች ሲመጡ ውሃ በማጠጣት፣ በመኮትኮት፣ የተለያዩ ድጋፎችን በማድረግ እንክብካቤ እንደምናደርግ እስከ መጨረሻውና በዘለቄታ እንዲጸድቁ የማድረግ ስራ እንደምንሰራ ነው።